እኔ ቦክስን ወንድ ልጅ እንደዚህ doggy style አፈንድዶ የተቀበለ የለም። አንተ ዝምባም፣ እኔ ባገኝ ጥርስህን ነው የምጠጣው ብያለሁ። እኔ ልብ አለኝ፣ ወኔ ያለኝ በጣም ክርስቶስ። አንቺ ይሄ እኮ ነው ቁጭ ብሎ የሚያዘምረው። ቁጭ ብለህ የምታዘምረው አንተ ነህ። እኔ አንደኛውን excuse አድርገንለታል፣ ይሄኛው excuse አድርገናል። እንዲህ ብሎ ማለት ነው። እንዲህ ብለህ እንዴት ነው የተቀበልከው ነው እኔ ክርስቶስን። ኧረ ማቲ ትችላለህ፣ መድኃኒዓለምን እኔ ትችላለህ።
ኧረ እኔ ማፊንማ የምጋብዘው ነገር ጾም ሲፈታ እናንተ የሁላችሁ ስሙ።
ቆማ የሆነ ወሬ የመጣ
እኔ እኮ የዛን ቀን የምር አባቴ ሙት የሁላችሁ video call እያወሯቸው ጀማውን ወጥ በወጥ ሆኗል፣ ነስሮታል። በሶፍት ማለት ነው። የአትላንታ ሄዱ ጊዜ ምን ሆነ ነው ምናምን ነገር ስለ አይ ነስሮት ነው ምናምን አሉኝ። ጭራሽ ተቀጥቅጦ ቡጢ ቀምሶ መሆኑን መቻወቅኩኝ። ውይ አቤት ውርደት!
ቀላል ጠልቆለታል። አንቺ ሞራል እኔ እኮ ክርስቶስ አንቺ እንዲያውም በጣም ስለምትግባቢው respect ታደርጊዋለሽ። እኔ በጣም እኮ የምንቀው በጣም ነው የሚያስጠላኝ። እንቀዋለሁ በቃ because አንዳንዴ ምን መሰለሽ ተወልደሽ ያደግሽበት ሀገር ላይ ትንሽ ተጽዕኖ ይፈጥርብሻል። ወንድነትን ታውቂያለሽ፣ ከአካባቢሽ ምን አይነት ወንድ እንዳለም ታውቂያለሽ። ይሄ እኮ የወንድነት ስለተጣላሁት ሳይሆን በዚህ መጠን ቁጭ ብሎ ስለ ወንድ ልጅ እና ስለ ሴት ልጅ የማውራት አንደበቱ የለውም። ከሆነ ሰው ጋር ሲገጥም ከሆነ ደቂቃ በኋላ እንደሚለያይ ይታወቃል። በቃ ያስታውቃል። እኔ እንዴት ተግባብታችሁ እኔ አንቺን በሆን ሙልጭ አድርጌ ነበር ማስገርፈው። መድኃኒዓለም ሙልጭ አድርጌ እኔ by the way እንደዚህ social media ላይ አፋችሁን የምትከፍቱ ሰዎች ማለት ነው፣ by any means በፖለቲካም በምናምን አፋችሁን የከፈታችሁ ሰው በሆነ በሆነ by any means ብንገናኝ ዋጋ ትከፍላላችሁ። Guys፣ ይቅርታ አላረግም። እኔ ሙልጭ አድርጎ የሚገርፍልኝ ሰው ካገኘው አስገርፋለሁ።
ማሜ ማሜ ሊያን ሂዳችሁ ደብድቡልኝ፣ ደብድቧት፣ ግደሏት ሲል እሱ የተቀጠቀጠው የተገረፈው ፎቶ ወጣ።
I know እንዴ አላገኘሽውም እንዴ እስከ ዛሬ?
እኔ መቻየው እግዚኦ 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 እርዳት እግዚኦ እርዳት።
አንድ ቀን በእጁ ነው የምሰጠው እኔ። አሁንማ experience አይተናል። እንዲህ እንዳልክ ነው እኛ የምንቀበል ጥርስህን። አሁን ደግሞ
ለካስ ወንዶቹ ስላቃቱ ነው እኛ ላይ የሚንጣጣብን። አሁን ተረዳሁት።
አዎ አላዛር ላይ ነበር አየር የያዘ ነበር። ቤቤም በቃ ትንሽ ገረፍ ገረፍ አደረገው። በቃ ተቀየሰው። አየር ይይዛል አልኩሽ። አየር ሚይዝ ምን መሰለሽ፣ እንኪ ልንገርሽ። አሁን ካላዛር ጋር ጓደኛ ነበሩ፣ friend ነበሩ ምናምን። ዝም ብሎ በሆነ ነገር ልዬ ትጣያለሽ እኮ የሆነ ሰዓት ትነካኪያለሽ፣ ግን personal further አትሄጂም። ለምንድን ነው? ነገ እንደምትገናኝ ስለምታውቂው በቃ። እሱ ግን ምንድን ነው የሚያደርገው? ዘሎ ቤተሰብሽ ጋር ይሄዳል። ዘሎ እናትሽ ላይ ይሄዳል። ዘሎ ወይ በባልሽ ይመጣል። ትክክለኛው attack የሚያደርገው እሱ በባል ነው የሚሄድብሽ። በቃ ወይ በባልሽ ባልን እንደ ትልቅ ነገር አድርጎ ነው የሚይዘው። እንደ ትልቅ ነገር አድርጎ ወጥ ቤት ነ ዳስ ባል ላይ የሆነ ሰውዬ በቃ ክርስቶስን እንትን የለውም። አብሬ በልቻለሁ፣ እንተዋወቃለን። እስቲ ይቺ ቀን እኮ እንደዚች ናት፣ እስቲ ይሄ እኮ ያልፋል ምናምን ላስ ላስ እኮ ያደርግሻል። በቃ የሆነ ሰው ትንሽ ላስ ላስ አድርጎሽ ይቀየሳል። ይሄ እኮ አይለቅሽም። እስከ ባልሽ ይሄዳል፣ እስከ ምናምንሽ ይሄዳል። አይለቅም። በቃ ገገማ ነው። በዛ ላይ ደግሞ የአዲስ አበባ
የባል ጥላት ነው እኮ፣ የባል ጥላት ነው ማሜ። ጉዱን አረ እዮዳብ ጉድ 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 ይበልልን።
ጉድ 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 የምንል አሁን ነው። ጉድ ነው ብያዝብ በዚች ፎቶማ በቫይበር የላካችሁልኝ ሰዎች በጣም ነው ማመሰግናችሁ። By the way እቺ እዮዳብማ ያየው አይመስለኝም። ይሄን ቦክስ እኮ አላየውም። አይቶታል ብለሽ
ይሄን አይቶታል ግን እዮዳብ።
ወይ እስቲ ላምጣው ላምጣው፣ አንዴ ጠብቅኝ።
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ማፊ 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 ማፊ፣ እንደዚህ ነስር በነስር ያረግከው አንተ ነህ። ደም በደም ያረግከው አንተ ነህ። ሶፍት አፍንጫ ውስጥ ያስወተፍከው አንተ ነህ። የዛን ቀን እንደዛ የሆነ አንተ ነህ ያስደረግከው።
አሁን ሴቶቹ ሲደበድቡት ራሱ አቅም ስላጣ ይህን የሚያክል ዲሽ የሚያክል ግድግድ መነጸር እየለበሰ መግባት ጀምሯል። የለማ ሞራሉ ቁጭ ብላ የመሳደብ ሞራል የለም። አንደኛ ይኸውልሽ ልጅሽን ስታወሪ ቀስ ብለሽ በፈገግታ ነው የምታወሪው። እሱ አሁን ስለ ልጅ እኛን ያስተምረናል። እኔ ልጆቼ ሁለት ሶስቴ ነው እየመጡ ክርስቶስ ያቸዋል፣ hug ይሰጡኛል፣ I miss you ይላሉ።
Card food stamp card ይዞ ቁጭ ብሎ ነው መሰል ልጅቷ ስጠኝ ትለዋለች። ይኸውልሽ ፈገግ ብሎ አያወራም። ተቆጥቶ ዳይኖሰር ነው የሚመስል። ሕፃን ልጅ እኮ እንደዚህ አይወራም። አፋጦ በቃ እንደዚህ ያወራል። መጀመሪያ አንተ ልጆችን treat አድርግ። መጀመሪያ ስለ እኔ ልጆች ከማውራት በፊት እንደዚህ ብለህ ልክ እንደ position የተቀበልከው ቦክስ እኔ
ወይኔ
position እንኳን እንደዚህ አልተቀበሉም ሴቶች እንዴ! እኔ ጉድ ጉድ ጉድ! አሁን ነው በቃ ክርስቶስ በቃ ይሳቅብሃል። እንደ በደንብ ነው የሚሳቅብህ፣ በደንብ ነው የሚሳቅብህ ከዚህ በኋላ። እኔ ግን ማቲን ሳላደንቀው አልቀርም። ክርስቶስን ማቲዬ ትችላለህ አባት።
እኔም አደንቀዋለሁ።
አንተ እንደዚህ ቦክስ ባታጠልቅ።
ኧረ እኔም ነገ አገኘዋለሁ። ማፊንማ ነገ አገኘዋለሁ።
እኔማ ቂጡ ላይ እንደዋሩ ውልቅ አለ ማለቷ። ይሄኔ ሶስቴ ፈሱን ፈሷል። ሶስቴ ፈሱን ፈሷል። አቤት የዚህኛንማ ምኑ በዋጠኝ ብሏል። መሬት ተሰንጥቆ ቢውጠኝ ብሏል። የዛን ቀን
ለምኖ ነው ማለት ነው ይሄ ፎቶ እንዳይወጣ ያደረገው መጀመሪያ።
እንዴ ለዛ እኮ ነው የታፈነው፣ ተለምኖ እንዳይወጣ ፎቶ ተብሎ ግን ይወጣል። አንዴ ሰው ያበሻ ይይሽ እኮ ካየሽ that's it ይወጣል።
ወይኔ ውርደት!
ማጠሩ ደግሞ እኔ እኮ እንደዚህ አጭር አልመሰለኝም የነበር እና ይህን መምታት ያቅተኛል።
አረ ቁርጭምጭሚቱን በደስታ ነው የምንሰብርለት ማሚ።
ልብ አለኝ እኮ ክርስቶስ በቴሳ።
አረ ልብ ሙሉ ልበ ሙሉ ነን።
ወይ ደግሞ ይሄ የሀገር ቤት ሲታገሉ አይተሻቸዋል። ታግለው እንደዚህ እግርሽን ይዘው አፍርጠው የሚጥሉሽ አይተሸዋል። ልክ እንደዛ ነው። ከስር ነው የምገባበት እኔ። ከስር ነው የምገባበት።
ቁርጭምጭሚቱን በቴስታ ነው የምንሰብርለት።
ከስር ነው የምገባብህ እኔ አንተ እንዲህ።
ቪዲዮ ዛሬ ይለቀቃል። ቪዲዮም አለ ማሚ፣ ቪዲዮም አለ።
ይኸውልሽ እኔማ ቂጤ ላይ ተመስጦበታል መሰል ቂጧን እየበጠበጠች ይለኛል።
አቤት የኛ
ቂጥ ዛሬ ጨላ ሆኗል። ገንዘብ ነው ቂጥ ዛሬ ለጡታቸው ስንት ነገር ይኸው ታውቃለች። እንግዲህ እሷ ብዙ ታሪክ የምታውቅ ሰው ናት። ለቂጣቸው ስንት ገንዘብ spend እያደረጉ ነው። እኔ የባል ችግር የለብኝም። አታውራኝ ስለ ባል፣ ስለ ቂጥ፣ ስለ ጡት አታውራ። ማሜ ሲባል ምንም ያወጣው ነገር እኮ የለም። ማሜ እንደዚህ ናት አይልሽም። አንድ አይነት ወሬ ነው የሚገርመው። በቃ።
ሁሌ ሁሌ ሁሌ።
ሆድዬ መጧል። እስቲ ሆዴ
አንቺ ላይማ የሆነ ነገር አለበት። ማን የመጣው? ማን የመጣው? የኔ አምላክ ነው guys፣ የኔ አምላክ ነው ያዋረደው ገብርኤልን። የኔ አምላክ ማሚ፣ የኔ አምላክ ሂዱና ደብድቧት፣ ሂዱና ቀጥቅጧት፣ ሂዱና እንዲያርጓት ሲል ይኸው ውርደቱን እግዚአብሔር በአደባባይ ሊያን ነካ የለውም።
እኔ አሁን ብዙ ጊዜ ይኸውልሽ ስለ ባል ስለ ሚስት ምናምን ማልሳደብ ምን እንደሆን ታውቂያለሽ? እኔ እሱ ሲመጣ በሱ ነው ማስተናግደው። በቃ አሁን እንደኔ አመለካከት ባልና ሚስት ምንም አላደርግም። ሚስት ከተጣለሽ በሚስት ነው፣ ሲነካብሽ ነው። እንዲያውም ብዙ ጊዜ ታግሼዋለሁ። ይሄ ሰባት ደረጃ ልትሞት 3 ቀን የቀራት ሴትዮ ይዞ የእኛ ሚስት የእኛ ትዳር ይላል። እኛ እኮ የሚታይ ሰው እኮ ነው የምናመጣ ስናመጣ እዚህ ላይ እንዴ።
ሲጀመር እኔ የሚገርመኝ ነገር ከሚስቱ ጋር ሲያሳልፍ አይተሽ ታውቂያለሽ? ሲጀመር
እሱማ ወግ ነው እኮ፣ ወግ ነው እሱ።
እኛም መጥቶ ሲናገር እኔ መቤቴን የኢትዮጵያ ሴቶች ብሎ ሲያወራ ያስቀኛል። ሲጀመር የቱ ጋ ነው እስኪ ቀኑ ሙሉ ውሎ ነው ማታ ሌሊት በእናንተ ሌሊት ላይ ሲሆን game ሲጫወት የምናየው? የቱ ሰዓት ላይ ነው ከቤተሰቦቹ ጋር የሚያሳልፈው? የሆነ በርገር የሚሸጥበት ቤት አለ። እዛ ሂዶ ቁጭ ይላል። በርገሩን በልቶ ይመለሳል። እኔማ አጠናሁት እኮ በስልኩ ጀርባ ያለውን በርገር ቤት። እስኪ ማሚ ሁሌ የሚሄድበት በርገር ቤት ሁሌ።
ምንም መሄጃም የለውም። አንድ አይነት life ነው የሚኖረው። Section 8 ነው የምትኖረው። በ lifestyle እንለያያለን። በዛ ላይ ትናንትና የድንቁርና ጥጉን ያየሁት ምንድን ነው፣ ያው እዮዳብም ያውቃል። አሜሪካን ሀገር እንዴት ነው እኛ ተሰደን መጠን እዚህ ሀገር ሴቶቹ bill ኣቸውን ሲከፍሉ አበሾች አንደኛ በቋንቋ ተግባብተህ፣ ሁለተኛ ስራውን ላይ አውቀህበት ገንዘብ ሰርተህ ልጆችን take care አድርገህ ቤትህን bill እና እዚህ ሀገር እኮ bill ህን ነው number one take care ማድረግ። ሴቶቹ ጥቁሮችን ጥቁሮች የአበሻ ሴቶች ጥቁሮችን ጥቁሮችን style የሚያጫውታችሁ አላችሁ አልክ። Of course independent የሆነች ሴት በጣም ነው proud መደረግ ያለባት። ስለ አሜሪካ ነጮቹ እንደ ነጭ greedy አለ ወይ ነው የምልህ። ይህን ንገረኝ እስቲ፣ የትኛው ነጭ ነው ጨላ ላይ careless የሆነው?
ከተለያየ 3 ዓመት ሆኖታል። ጎረቤቴ ነው።
የሆነ እንዴ።
ከተለያየ ተለያይቷል እንዴ ማሚ?
እኔ ምን አባቱ አቅለታለሁ? የዝንባም ደግሞ ስለሱ ላጣራ እንዴ?
ተለያይቶ ቢለያይማ ነው ቢኖርሽ አንቺ አታሳይም። እንዲሆነ ሰዓት ትኖር ይሆናል።
ዛሬ ደግሞ ስለኛ ትዳር ሲያወራ ነበረ።
የአንቺ ፍላጎት
ስለኛ ትዳር ሲያወራ ነበር ዛሬ።
እዚህ ሀገር ብትለያይም እኮ ቤት ውስጥ ሆነሽ አለ ለመባል የሚያኖሩ ሴቶችም አሉ፣ ወንዶችም አሉ። እንደዛ ይሆናል እሱ የሚኖረው አምሹ።